ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች እንዴት ናችሁ? የዛሬ በሌላ ቪዲዮ መጥቻለሁ ማለት ነው። YouTube channel ላይ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። ቤተሰብ የሆናችሁ ደግሞ like፣ share በማድረግ ለሌሎችም እንዲደርስ አድርጉልኝ ማለት ነው። ሌሎችም እንዲማሩበት ማለት ነው። እንግዲህ ቅዱስንና ሊያን ብዙዎቻችን YouTube ላይ እናውቃቸዋለን ማለት ነው። እውነቴን ነው የምላችሁ ሁለቱ ከተለያዩ በጣም ቆይተዋል። አብረውም አይኖሩም እና እንዲህ እያለቀሰች ቪዲዮ እየሰራች ነበረ እና ልዩ በጣም የምታሳዝን ሴት ናት። በጣም የዋህ ናት። ትህትናዋ፣ ስርዓቷ በጣም ደስ ከምትለኝ YouTube ላይ እሷ ናት። እውነቴን ነው የምላችሁ እርጋታዋ። ስለ ቅዱስ ደግሞ ማታውቁ ልጆች ካላችሁ ላስረዳችሁ። ቅዱስ ማለት የኳስ ሜዳ ልጅ ነው። የሰፈሬ ልጅ ነው ማለት ነው። ምንም ነገር የለውም ምንም ማለት ነው። ድንጋይ የሚያሞቅ ልጅ ነበረ። እውነቴን ነው የምላችሁ። እች ልጅ ግን እኔ እሷን ልዩን ባላቃትም ስራ ያላት ናት። ያው ማስታወቂያ ምናምን በፊትም ስትሰራ ገና ጓደኝነት እያሉ የተማረች ናት። ስራ ያላት ናት። በጣም ጥሩ ስራ ያላት ልጅ ናት። እንትን ፌስቡክ ላይ YouTube ላይ አንድ ብላ ያመጣችው እሷ ናት እንጂ እሱ አይደለም። ሚዲያ ላይ እንዲታወቅ ያደረገችው እሷ ናት። እዚህ ደረጃ እንዲደርስ ያደረገችው መሰረቷ እሷ ናት። ዛሬ ግን እንዲህ ለፍታ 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 እዚህ ድረስ አድርሳው መከዳቷ በጣም ነው የሚያሳዝነው። እኔ በጣም ነው የሚገርመኝ ምንም ሳይኖራቸው፣ በነገራችን ላይ ሴቶችም ወንዶችም ምንም ሳይኖረን ከጊዜ በኋላ ብር ሲኖረን ስንቀየር ሌላ ህይወት የሚያምረን ብዙዎች ናችን፣ ብዙዎች ነን። ግን በጣም የሚበዛው በወንዶች ላይ ነው። በጣም የሚበዛው በአሁኑ ሰዓት ላይ የኢትዮጵያ ወንድ እኔ እንጃ ምን ልበላችሁ፣ በቃ ብዙ እህቶቻችን ላይ የሚያደርጉት ነገር በጣም ነው የሚያሳፍረው። ምንም ሳይኖራቸው እከካም ሆኖ ይቀርባሉ። እከካቸው ከተራገፈላቸው በኋላ ሌላ ሴት ነው እንትን የሚሉት። አሁን እነ ቅዱስ ከተለያዩ በጣም ቆይተዋል ብያቸዋለሁ። አሁን ደግሞ አብረው አይኖሩም። በጣም ብዙ ሽምግል ብዙ ሞክረዋል ለመታረቅ ማለት ነው። ግን እሱ አልፈለግም። ምክንያቱም አንደኛ እከኩን አራግፋለታለች፣ እዚህ ደረጃ አድርሰዋለች። ብዙ ነገር ለውጥ አግኝቷል። እሱም የሚፈልገውን ያህል ተጠቅሞባታል። የሚፈልገውን ያህል ማለት ነው። አስቡት ልጃቸው እንኳን ስንት አመቱ ነው አሁን? አብረው ከኖሩ ራሱ በጣም ረጅም ጊዜያቸው ነው። በትዳር ራሱ በትዳር ብቻ ሳይሆን በጓደኝነት ራሱ በጣም ረጅም ጊዜያቸው ነው። የልጅነት ጓደኛዋ ነው። ተማሪ እያለች ማለት ነው። ተማሪ እያለች ስለ ራሷ ህይወት ስለ ራሷ life ራሱ ስትናገር ምን አይነት ጠንካራ ሴት እንደሆነች፣ ምን አይነት ጀግናና ጎበዝ ሴት እንደሆነች እውነት ከምትሰራቸው ቪዲዮዎች ራሱ በጣም ብዙ ነገር ከሷ ብዙ ነገር ተምረናል። የሚሰሩት ቪዲዮ ራሱ በጣም አስተማሪ የሆነ ቪዲዮ ነው። በቃ ደስ የሚል እኛ የእነሱን YouTube ስናይ በጣም ነው የምንቀነው። የእነሱን ያህል ትዳር ቢሰጠን ብለን ራሱ እንመኛለን። እውነት YouTube ላይ ሲሰሩ ቪዲዮ በቃ ትዳር ምን እንደሆነ መሰረቱ ፍቅር ምን እንደሆነ በጣም ያስተማሩን ናቸው። ልዩና ቅዱስ ማለት ነው። ግን በቃ እኔ ሁለቱ ከተለያዩ ፍቅር የለም ማለት ነው። እውነቴን ነው የምላችሁ፣ እመኑኝ የለም ፍቅር። ምክንያቱም አስባችሁታል፣ ከልጅነት እስከ እድገት የነበራችሁ ፍቅረኛ፣ ብዙ መስዋዕት የከፈላችሁለት ፍቅረኛ፣ ልጅ ወልዳችሁ ጥሩ ኑሮ እየኖራችሁ እውነት በፍቅር እየኖራችሁ ስትለያዩ በጣም ነው የሚሰማው። እውነት በጣም ነው ያሳዘነችኝ፣ በጣም ነው ያስለቀሰችኝ ሳያት። በቃ ውስጧ በጣም ብዙ ነገር ታምቋል። በጣም ነው የምላችሁ። ስፍስፍ ብላ ነው ስታለቅስ የነበረው። ኧረ ወይኔ በጣም ነው የሚገርመው። እኔ አላመንኩም ነበረ ከዚህ በፊት ተለያይተናል ብላ ቪዲዮ ስትሰራ ብዙዎች ደግሞ እንትን ነው prank ልታደርግ ነው ምናምን ምናምን ብለው ነበረ። በፍጹም አይደለም፣ ተለያይተዋል። እነሱ አብሮ አይኖሩም። በጣም ነው የሚገርመው እውነት። እኔ ግን እንደኔ እውነት ባሎቻቸው ሚዲያ ላይ ባያወጡ በቃ ሚዲያ ላይ የሚወጡ በአብዛኛው ወንዶች ከዛ ከሚዲያ ላይ ነው ጓደኛ የሚይዙት። ምክንያቱም እነዚህ ሰዎች በጣም ታዋቂ ይሆናሉ። በጣም ታዋቂ የሆነ ሰው ደግሞ ተፈላጊነት አለው። ገባችሁ? ተፈላጊነት አለው። በመጀመሪያ ቅዱስ ስርዓት አለው ልጁ፣ በጣም ስርዓት አለው። ግን ምንነቱን ነግሬያቸዋለሁ። 5 ሳንቲም ድንብሎ የለውም። የሰፈር ዱርዬ ድንጋይ አሟቂ የነበረ ልጅ ነው። በእሷ ነው እዚህ ደረጃ የደረሰው ነው የምላችሁ። የሰፈሬ ልጅ ነው። በእሷ ነው እንደዚህ ራሱ ያማረበት እንዲህ አልነበረም ቅዱስ። ግን ያም ሆነ ይሄ እዚህ ደረጃ አድርሰው እንደዚህ ለፍታ ደክማ ብዙ መስዋዕት ከፍላ ግን መለየቱ በጣም ነው የሚያሳፍረው። እኔ ለምን በቃ ሚዲያ ላይ ባሎቻቸውን ይዘው የሚወጡ አብረዋቸው ቪዲዮ ሲሰሩ በጣም ነው የሚያናድደኝ። ምክንያቱም ይቀየራሉ። ብዙዎችን አይተናቸዋል። Famous ከሆኑ በኋላ፣ viral ከወጡ፣ በጣም ታዋቂ ዝነኛ ከሆኑ በኋላ በቃ የመጀመሪያ የነበረችዋ ሴት ለእነሱ ምንም ናት። ሌላ አዲስ ነገር ነው የሚፈልጉት። በጣም ነው የሚያስጠሉት። በአብዛኛው ግን የኢትዮጵያ ወንድ ብቻ ነው እንዲህ የሚያደርገው። እውነት ሴትን ያስለቀሰ ደግሞ እሷን እንዳስለቀሰ ዋጋ ይከፍላል። እውነቴን ነው የምላችሁ። ምንም በጣም አዝናበታለች፣ በጣም አልቅሳለች። ልፋቷ ድካሟን ስታስበው በጣም በቃ ውስጧ የሆነ ክክም ያለ ስሜት ነው የሚሰማት። እና የዩቱብ ቤተሰቦቼ በቀጣይ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።